ጥናቱ የተሟላ ስታቲስቲክስ ከሌለው የእምቧይ ካብ ይሆናል ለማለት ነው። ችግሩ ሳይገባ አልቀረም። ብቻ ያስጠራው ለዚህ አልነበረም። የአባተ ወንድም አይደለ? አዎ፣ ትመሳሰላላችሁ። ጥሩ ችሎታ እንዳለ ሰምቻለሁ። እኔም ራሴ ደርሼበታለሁ። ብቻ አንድ ቦታ ረግተህ ለመስራት አትችልም። ስህተት ነው። የረጋ ወተት ቅቤ ይወጣዋል ሲባል አልሰማም? ብቻ እናንተ ወጣቶች ሁሉንም ነገር በአንዴ ለማድረግ ትጣደፋላችሁ። ሲሮጡ የታጠቁ ሲሮጡ ይፈታል የሚለው ምሳሌስ አልሰማህም? ብቻ ለማንኛውም ብዙ ብዙ ታስቦልሃል። ልጅ እንደሆኑ ዘላለም አይኖር። እንግዲህ ረጋ ብለህ ስራ። ለመሆኑ ስንት ዓመት ነው? ሰው የሚያስበውን አስቀድመው የማወቅ ችሎታ ያላቸው ስለሚመስላቸው የለም ማለቱ ቀርቶ አዎን ለማለት እንኳን ጊዜ አይሰጡም። 32 32 ነኝ አላቸው አቀርቅሮ። ሁለት እጆቹን ወደ ኋላ አጣምሮ ቆሞ ነበር። ሰው ቢሮአቸው ገብቶ አይቀመጥም። ቁጭ በል ማለት አያውቁም። በጣም ልጅ ትመስላለህ፣ ግን አርጅተሃል። ለመሆኑ ሚስት አግብተሃል? አላገባውም። ታዲያ ምን ትጠብቃለህ? ሁሉም በልጅነት ሲሆን ጥሩ ነው። ለእድገትም ሆነ ለማንኛውም ነገር የቤተሰብ ኃላፊነት ጥሩ ዋስትና አለው። አባትህ ስመጥር ጀግና ነበሩ። ታዲያ አስብበት እንጂ ችሎታ ብቻውን መች ይበቃልና አሉት። እሳቸው ሲናገሩ አበራ ቀርቅሮ የባህል ተጽዕኖ እያስገደዳቸው የተጣላውን በማስታረቅ፣ የተቸገረውን በማማለድ፣ ለግል ጉዳዩ የመጣውን በማነጋገር፣ ከአግባብ ውጪ የሆነ ደጅ ጥናት በማሰማት ሚኒስቴሮች ጊዜያቸውን ካጠፉ ቀልጣፋ የሆነ ዘመናዊ አስተዳደር እንዴት ለማምራት ይቻላል እያለ ያስብ ነበር። ዝም ካሉ ማሰናበታቸው መሆኑን ስለሚያውቅ አበራ እጅ ነስቶ ወንድሙን በልቡ እየረገመ ወጣ። ያን ቀን ማታ አበራ ኃይለማርያም ቤት ሲደርስ የቤቱን መብራት በሙሉ አያይዞ ሲጽፍ አገኘው። መታጠቢያ ቤቱ ብቻ ሲቀር የተቀሩት ሁለት ክፍሎች ተጣበው የሚታዩት በመጽሐፍ ነው። ከሳጠራ የተሰሩት አራት መቀመጫዎችና አንድ መለስተኛ ጠረጴዛ ለእንግዳ መቀበያና ለምግብ ቤት የሚያገለግለውን ክፍል ሞልተውታል። ወለሉ ላይ ያልጠፋ የሲጃራ ቁራጭ አራት ቦታ የቦደሳት ዝንጉርጉር የደብረ ብርሃን ምንጣፍ ጣል ብላለች። በጣውላና በሸክላ ከተሰራ መንደርደሪያ ላይ በደንብ ከተደረደሩት መጽሐፍትና ውድ የሆኑት የግድግዳና የራስጌ መብራቶች በስተቀር ትርፍ ጌጥ በቤቱ ውስጥ አይታይም። ኃይለማርያም በአንድ ጊዜ ሶስት ወይም አራት መጽሐፍት የማንበብ ልምድ ስላለው አንዱ ሲሰለቸው ወደ ሌላው ይዞራል። ስለዚህ የተገለጡ መጽሐፍት በየቦታው ይታዩታል። በፍጥነት አንብቦ ለመጨረስ የፈለገውን መጽሐፍ ደግሞ ከኪሱ ይዞ ይዞራል። ትንሽ የኮረንቲ ምድጃ ላይ ከትንሽ ማንቆርቆሪያ ውስጥ የሚንተከተከው ቡና ቤቱ ውስጥ ያለውን አየር ባይበክለው ኖሮ ክፍሉ ኦና ኦና በሸተተ ነበር፣ ወይም ሰው ያልጎበኘው ቤተ መጽሐፍ ሽታ በወሰደ ነበር። ምን ሆናል አበራ፣ የደከመ ትመስላለህ። ለለውጥ ያህል ጢምን አልተላጨም፣ ሽክ አላልክም። ትንሽ ማሞት እንደጀመርክ ይታየኛል አለውና ፈልቶ ሊገነፍል የደረሰውን ቡና ለማውጣት ሄደ። ቡናው እስኪሰክን ድረስ አልጠበቀም። ሁለት ስኒ ቡና ቀርቶ ሲያበቃ አንድ ለራሱ አንድ ለአበራ ሰጠና ቁጭ አሉ። ቡና እንዴት ነው በል። ግሩም ነው አለው አበራ። ጥሩ አይደለም ያሉት እንደሆነ የቡናውን ጣዕም ግሩምነት ለማሳመን ሲል ጠዋት ድረስ ይከራከራል። ኃይለማርያም በጣም የሚመጻደቅበት ነገር ቢኖር በሚያፈላው ቡና ጣዕም ነው። አበራ እንቅልፍ ያጡት አይኖቹን አሻሸና አፉን ከፍቶ አዛጋም። የቀሉት ትላልቅ አይኖቹ እምባ ቀረሩ። አበራ መሰልቸት ሲጀምር ምናልባት በደቂቃ ውስጥ 10 ጊዜ ያዛገዋል። የመጣሁ ልታዛጋብኝ ነው እንዴ አለው። ሁሉም ነገር በድንገት ይማታብኝ ጀመር። ባለፉት 3 ቀኖች እንቅልፍ በዓይኔ አልዞረም። አንተ የወንድሜ ሚስት ወንድሜ ና ላይ ልታዞሩት ነው ብሎ ብሎ ዛሬ ወንድሜ ምን እንዳደረገኝ ታውቃለህ? ምን አደረጉ ደግሞ? ትልቅ ወኔና ጅልነትን የሚጠይቅ ነገር ነው ያደረገኝ። ሚኒስትራችንን አማላጅ ላከብኝ፣ ስራዬን ተቆናጥጬ እንድኖር፣ ሚስት እንዳገባ ከራሱ ፍላጎት በስተቀር በቃ የኔ ምንም አይታየውም። ታውቃለህ፣ የኔ ቀርቶ የሚስቱ ስቃይ አይገባውም ነው የምልህ። ችሎታዬን ለመሞከር በምዘጋጅበት ጊዜ እንዲህ ያለው ጥቃቅን ጣጣ ሲገጥመኝ የማደርገው ነገር መላቀጡ ይጠፋኛል፣ ይማታብኛል። የተማታው ነገር ሊገባኝ አልቻለም። ምናልባት አታውቀውም እንጂ እንደ ሴት በደመ ነፍስ ብቻ ነው የምታስበው። አንዳንድ ጊዜ ጭንቅላትን ተጠቀምበት። ምርጫው ቀላል ነው። የወር ደመወዝን ተቆናጠ ሚስት አግብተ ልጅ መፈልፈል ወይም ችሎታን አውጥተ ፈጣሪ መሆን። አሁንም ሁልጊዜም በአእምሮ የመጠቀም ችግሩ እዚህ ላይ ነው። ማንኛውም ነገር ቀላል ሆኖ ይታያል። ለወንድሜና ለሚወዳት ሚስቱ ያለኝ ግዴታስ በእኔ ምክንያት ሲሰቃዩ፣ ይህን ነው እኮ የምለው። የምታስበው በልብህ ነው።
ያለህን ምርጫ አቀረብኩልህ እንጂ አንዱን ትተህ ሌላውን ምረጥ አላልኩም። ኃይለማርያም ቡናውን ጨርሶ ሌላ ለመቅዳት ተነሳ። አንድ ስኒ ከቀዳ በኋላ ከማንቆርቆሪያ ውስጥ የቡና ዱቄት ጨምሮበት እንደገና ጣዳት። ቤት ከኖረ ማንቆርቆሪያ ከምድጃ አትወርድም። ያበራ ቡና ቀዝቅዞ ነበር። ኃይለማርያም ሳየው ስኒውን አንስቶ ኮሶ እንደሚጠጣ ሰው በአንድ ትንፋሽ ጨለጠው። ስለ ቡና ጣዕም እየተከራከረ ምሽቱን ለማሳለፍ አልፈለገም። ኃይለማርያም ቡናውን ቀድቶ ሲመለስ ወደ ጠረጴዛ ሂዶ ቅድም ቅድም ሲጽፍ የነበረውን ነገር ለአንድ አፍታ ተመለከቶና አልፎ መጥቶ ከመቀመጫው ላይ ተመቻችቶ ተቀመጠም። ለመስማትም ሆነ ለመከራከር ዝግጁ መሆኑን እያሳየው፣ ምነው እንደ ኃይለማርያም ብቸኛ ባደረገኝ፣ በጥቃቅን የቤተሰብ ጣጣ ሳልቸገር፣ በስጋ ግዴታ ሳልታሰር ነጻነት ኖሮኝ እያለ ያስብ ነበር። ኃይለማርያም የቤት አሽከር እንኳን የለውም። ብቻውን ራሱን ችሎ ከራሱ ጋር መኖር የቻለ ሰው ነው። አሽከር ለመቅጠር አቅቶት ወይንም ከሰው ጋር መኖሩን ጠልቶ ሳይሆን ማንም ሳያስቸግረው እየጻፈ ከመጽሐፍቱ ጋር መኖርን ስለመረጠ ብቻ ነው። ካበራ ሌላ ቤተሰቦቹም ዘመዶቹም ጓደኞቹም መጽሐፍቱ ናቸው። እሺ አበራ፣ እንዳልኩ ለሁሉም ምርጫ ያንተው ነው። ጭንቅላትን ተጠቀምበት። ስለ አንተ የማውቀው አንድ ነገር አለ። ይህም ከውስጥ ወጥቶ ብርሃን ለማየት የሚፈልግ አንድ ነገር እንዳለ ይገባኛል። በድንገት አበራ ከመቀመጫው ተነስቶ ጥፍሩን በጥርሱ እየከረከመ ጥቂት ከተንጎራደደ በኋላ ቆም ብሎ፣ እንግዲህማ ቆርጣለሁ። ገና ለገና ወንድሜ ልጅ ይፈልጋል ብዬ የበሰበሰ ጎመን ሆኜ ለመቅረት አልችልም ሲል ለኃይለ ማርያም የሚናገር ሳይሆን ከራሱ ጋር ክርክር የያዘ መስሎት መድረክ ላይ ከወጣ በኋላ የሚናገረው ነገር እንደጠፋበት ተዋናይ እጆቹን በከንቱ ያወናጭፍ ነበር። ይህን ስትል በጭንቅላት እንደተጠቀምክ ተስፋ አደርጋለሁ። ከልብ መጥቶ እንደሆነ ግን ዋጋ የለውም። ቢሆንም ልገፋፋ አልፈልግም። የቤተሰብ ግዴታና ጣጣ ምን እንደሆኑ ከረሳው ዘመን የለኝም። እኔ እንደሆንኩ ለወላጆቼ እንደ ክርስቶስ አንድ ነኝ። እድለኛ ነህ። አይመስለኝም። ለሌላ ነገር እንኳን ባይሆን የወላጆችን ጣዕምና የቤተሰብን ፍቅር ማወቅ ለአንድ ደራሲ ይጠቅማል አለና ማንቆርቆሪያ እንደገና መንተክተክ ስለጀመረች ተነስቶ ሄደ ኃይለማርያም። አበራ ወደ ጠረጴዛው ጠጋ ብሎ ኃይለማርያም ሲጽፍ የነበረውን ማንበብ ጀመረ። ተንደርድሮ መጥቶ አስጣለው። ማንቆርቆሪያዋን ቸኩሎ በደንብ ሳያስቀምጣት ቀርቶ ከምድጃው ላይ ተንሸራተተችና ተደፋች። ግሩም ቡና አስደፋኸኝ አለ እጆቹን አወናጭፎ። ኃይለማርያም ጽፎ ሳይጨርስ ድርሰቱን ለሰው ማሳየት አይወድም። የሰው ሐሳብና ትችት ሳይጨመርበት መጀመሪያ ጽፎ መጨረስ አለበት። አሁን ስለምንድን ነው የምጽፈው? ኃይለማርያም ከዚህ ቀደም ስለ አንድ ናላው በፍቅር የሰከረ ሰው ጽፎ ነበር። ያ ሰው የሚወዳትን ለማግኘት ባለመቻሉ በውንም ሆነ በእንቅልፉ ስለ እሷ ያልም ነበር። ግን ባል አላት። አንድ ቀን የፈለገው ነገር ሆነም። በህልሙ ሲያገባ ታየ። ጠዋት ሲነቃ ካጠገቡ ስላጣት እንዴት ጥላኝ ትሄዳለች ብሎ በመናደድ ወደ ቤቷ ገስግሶ ሄዶ ለምንድነው ጥለሽኝ የምትሄጂው? ትናንት አግብቼሽ ዛሬ ሳታስጨርሽኝ እያለ ግራ የገባትን ሴት ሲተናነቃት ባሏ ደርሶ በጥይት ይመታዋል። ጣር ሲተናነቀው ህልም መሆኑ ይገለጽለታል። ግን ምን ይሆናል? እስከ መጨረሻው ድረስ ብትቆይ ምን አለበት? 3 ወይም 4 ወር ቢፈጅብኝ ነው። ግን አበራ ለማድረግ ወይንም ለማወቅ የፈለገው ነገር ወዲያውኑ ካላደረገ ወይም ካላወቀ እንደማይለቀው ስለሚያውቅ ተስፋ ቆርጦ እጆቹን አወናጭፎ ሲያበቃ ቡና ስላስደፋኝ ግን ገና ይቅርታ አላደረኩልም አለውና ስለሚጽፈው ድርሰት እንዲህ ብሎ አጫወተው። ስለ አንድ ሀብታም ገንዘብ ሞልቶት የተረፈው ሰው ነው ባጭሩ እየጻፍኩ ያለሁት። እድሜውን የፈጀው ገንዘብ በመሰብሰብ ነበር። በቃ ሰው አያምንም ማለት ይቻላል። ሁሉንም ይጠራጠራል። በዚህ የተነሳ ብቸኛ ሆኖ ሲኖር አንድ ቀን የልብ ጓደኛ ያገኛል። ይህ ጓደኛው ፍጹም ሰው ነበር። ታዲያ ሰውየው ጓደኛ የነገረውን ሁሉ ይሰማል፣ ይቀበላል፣ ይፈጽማል። ቀንም ሆነ ማታ፣ ሌሊትም ሆነ ጠዋት አይለያዩም፣ ፍጹም አይለያዩም። ከጊዜ በኋላ ያ ሰው ገንዘቡ ያልቅበትና እጦት አፋፍ ላይ ይደርሳል። ጓደኛው የሚሰጠውን ምክር መስማት፣ መቀበል፣ መፈጸም ያቆማል። ቀስ በቀስ እየተራራቁ ይሄዱና ካናካቴው ይረሳሳሉ። ጓደኛው ጨርሶ ይጠፋል። ያ ሰው ይጸጸታል። ጸጸቱ ግን ሊመልሰው አልቻለም። ወይኔ ጓዴ፣ ወይኔ ጓዴ፣ ጓዴን ገደልኩት በገዛ እጄ እያለ ሲጮህ ሄዶ ለፖሊሶች እጁን ይሰጣል። ፖሊሶቹ ተጣድፈው ሬሳውን አሳየን፣ ወንጀሉን የፈጸምክበትን ቦታ አሳየን ሲሉት ደጋግመው ይሄውና እያለ ደጋግሞ ይሄውና እያለ ራሱን ያሳያቸው ነበር። ምርመራው ይቀጥላል፣ ይፋፋማል። በየቀኑ ያንኑ ጥያቄ ጠይቁታል። እሱም ይሄውና እያለ ይመልሳል። ከስንት ምርመራ በኋላ በመጨረሻ ሕሊናውን የሳተ መሆኑን ይገነዘቡና ወደ አማኑኤል ይልኩታል። ከጓደኛው ጋር እንደተለያዩ ይቀራሉ።
አበራ የድርሰቱ ፍሬ ነገር እንደገባው ለማሳየት እሺ እንደሚል ሰው ራሱን ነቀነቀና ጓደኛው የሰውየው ህሊና መሆኑ ነው አይደለም ሲል ለማረጋገጥ ጠየቀው። ነው፣ ህሊናና ሰው የተራራቀበት ዘመን መሆኑን ለማስታወስ ነው አይደል? ይሆን ይሆናል ሲል መለሰለት አበራ። አበራ ወርቁና ሉሊት ታደሰ በየቡና ቤቱ ደጅና በየድግስ ቤቱ አብረው መታየት ከጀመሩ 3 ሳምንት አልፏቸዋል። ለአበራ ጊዜው በድንገት ተነስቶ ክንፍ ያወጣ ይመስለው ነበር። ይዟት ሂዶ ቀዳማዊ ኃይለሥላሴ ቲያትር ፊት ለፊት ካለው ሲዮና ቡና ቤት ወይም ንግድ ትምህርት ቤት ፊት ለፊት ካለው አውሮፓ ቡና ቤት ወይም ሜክሲኮ አደባባይ የነጋዴዎች ምክር ቤት ህንጻ አጠገብ ካለው ቡና ቤት ሲቆም ሱቅ በደረቴዎች፣ ጋዜጣና ሎተሪ ቲኬት ሻጮች፣ ጫማ ጠራጊዎች፣ ደላሎችና ለማኞች የመኪናውን መስታወት ስለሚተናነቁ እንዲያነጋግራት ፋታ አይሰጡትም ነበር። ሱቅ በደረቴዎች ሴት ሲያዩማ ይብስባቸዋል። አበራ ከሉሊት ጋር ባመሸ ቁጥር ቤቷ ካደረሳት በኋላ ወደ ሴተኛ አዳሪዎች መንደር መሮጥ እንደ ልማድ ሆኖበት ነበር። ሴተኛ አዳሪ አቅፎ ስቃዩን ካስታገሰ በኋላ ሁለተኛ አይኗን አላይም ይላል። በሁለተኛው ቀን መተ ስራ አድርሰኝ ወይንም መተ ቤት ውሰደኝ ወይንም ሌላ ቦታ አድርሰኝ ስትለው ግን አይቀርም ይሄዳል። አይኗን ለማየት ሲቸኩል ትናንት ምን ብዬ ነበር ብሎ በማስታወስ ራሱን ለመታዘብ ጊዜ የለውም። የትናንቱ ዛቻ ትዝ የሚለው በሴተኛ አዳሪ ላብና ሽቶ ሰውነቱ ከራሰ በኋላ በመሆኑ ውሎ አድሮ በራሱ ላይ የመሳቅ ልማድ አመጣ። አልፎ አልፎ ምን የሚያስቅ ነገር አገኙብኝ አንቱ የሚሉ ሴተኛ አዳሪዎች አልጠፉም። አንድ ቀን አንዷ ሄደው መሳቂያውን ይፈልጉ በማለት ከላዩ ላይ ገፍትራው ተነስታለች። ኧረ ባንቺ አይደለም እንዴ? ምን ሆነሻል? ታዲያ በማን ነው? በራሴ ነው የምስቀው። ኦቴ እርሶ ከማን በለጡና ስትል አንገቷን እንደ እስክስታ ወራጅ እንክት አረገችው። በምን ምክንያት በራሱ ላይ እንደሚስቅ ሊያስረዳት አልሞከርም። ሌላ ቦታ ሌላ ሴት ፍለጋ ሄደ። ሉሊት እንደሆነች አንድ ቀን እንኳን ተሳስታ ቤት ለምን አትገባም በማለት ጠይቀው አታውቅም። እሱም ቢሆን ቤትሽ ልግባ ወይንም ቤቴን ላሳይሽ ብሏት አያውቅም። ቤቷ ካደረሳት በኋላ ያንን ቀዝቃዛ ፈገግታዋን አሳይታ ትሸኘዋለች። እሱም ምንም ሳይላት ስለሚሄድ እያደር ይገርማት ነበር። በተለያዩ ቁጥር አንተ ትዕቢተኛ፣ የማንበረከክ ጊዜ ይመጣል፣ በአራት እግር እንደ ውሻ ሳላስኬድ የቀረው እንደሆነ እኔ ሉሊት አይደለሁም እያለች በልቧ ሳትዝትበት አታድርም። ታዲያ ይህም ባለች ቁጥር ልቧ ይፈልገዋል። በእንቅልፍ ልቧ አበራን ለመዳሰስ ትንጠራራለች። ቀዝቃዛ እቅፏ ውስጥ አስገብታው እያነቀችው እያስለመነችው አዋርዳ ልታስቀይመው ትመኛለች። ምኞቷ ጣር ሆኖባት እንቅልፍ አጥታ የምታድርበት ሌሊት አለ። ከአበራ ጋር መውጣት ከጀመረችበት ቀን አንስታ ትራሷን ተንተረሳ ያደረችበት ሌሊት የለም። መጀመሪያ ጉያ ውስጥ አግብታ ትራሱን ታቅፈዋለች። ትራሱ የሰውነቷን ሙቀት መውሰድ ሲጀምር አውጥታ ትጥለዋለች። ይህን ስታደርግ እልኳን የተወጣች ይመስል ውስጣዊ ደስታ ይሰማታል። ቤቷ የቱ እንደሆነ ለይቶ አያውቅም። ኡራኤል ከእርሻ ሚኒስቴር በስተጀርባ ሲያደርሳት ከመኪና ወርዳ በኮረኮንች መንገድ ወደ መንደር ገብታ ትጠፋበታለች። ተከትሏት የምትኖርበትን ቤት ለማየት ሞክሮም አስቦም አያውቅም። ጠይቋትም አያውቅም። ይህ ድብብቆሽ ጨዋታ መጨረሻው ከምን ይሆን እያለ ማሰቡም አልቀረም። እሷም በበኩሏ ከዛሬ ነገ አንበረክኳለሁ እያለች መመኘቷን አላቋረጠችም። አንድ ቀን ከቴጌ ሆቴል በስተጀርባ ካለው ጠጉር ሰሪ ቤት ወስዷት በምሽት ከምትኖርበት ሰፈር አደረሳትና እንደ ልማዷ ቀዝቃዛ ፈገግቷን ሸልማኝ ትሄዳለች ብሎ ሲጠብቃት ቁጭ ብላ ቀረች። ያልታሰበ ነገር በመሆኑ የልቡ ትርታ ጨመረ። ወዲያውኑ ሰውነቱና እጁን ያልበው ጀመር። አበራ ለምን ብላ የጀመረችውን ሳትጨርስ ጉሮሮዋ የታነቀ ይመስል ሐሳቧን ለጎመችና ከመኪናው ዘላ ወረደች። በዚያ ጨለማና በዚያ ኮረኮንች መንገድ ሹል ጫሟ እያደናቀፋት ስትሄድ ሁሉ ሳላንበረክክ የቀረው እንደሆነ እኔ ሉሊት አይደለሁም፣ አረመኔዎች ሁሉ መስገድ አለባቸው፣ የአረመኔዎች ጣዖት መሆኔን ባታውቅ ነው እያለች የቤቷን በር ከፍታ ስትገባ ገድሉ በዛብህ ቁጭ ብሎ ጠበቃት። መጥረቢያ መሳይ ፊቱ በትካዜ ደንዟል።
ያ ከፊቱ ላይ የማይጠፋውን ፈገግታ አልተጎናጸፈም። ከንፈሮቹ ስላልተላቀቁ ጥርሶቹ አይታዩም። የእንግዳ ቤቱን ግድግዳ በአንድ በኩል ከዳር እስከ ዳር ያለበሱትን የሉሊትን ፎቶግራፎች አንድ በአንድ እየቆጠረ ሲመለከት ነበር የቆየው። እንዳለ አድርጋ አልቆጠረችውም። በትላልቅ ውብ አይኖቿ ገርመም አድርጋ አለፈችና ከጠባብ እንግዳ ቤት ውስጥ ግድግዳ ላይ የተሰቀለውን ትልቅ የፊት መስታወት እያየች ጠጉሯን ማስተካከል ስትጀምር እስካሁን የት ነበርሽ ሲል በስለታም ቀጭን ድምፅ ጠየቃት። ዞር ብላ እንኳን አላየችውም። አዲስ የተሰራውን ጠጉሯን ካስተካከለች በኋላ ስስ ሰማያዊ ሻሽ ከእጅ ቦርሳ አውጥታ ዥርገዳ አድርጋ አሰረች። አንቺን ነው እኮ ማናግርሽ። ሰምቻለሁ። የት ብዬ ልንገርህ? የት እንደነበርሽ ያውቃለሁ። ከአበራ ጋር ነበርሽ አይደል? ድምፅህን ዝቅ አድርገው፣ ጆሮዬን ያመኛል። ደግሞ ከአበራ ጋርም ሆነ ከማንም ጋር የትም ውዬ ባመሽ ልትቆጣጠረኝ አትችልም። ሂድና ያቺ በቅናት ረረድብን የምትልልን አሮጊት ሚስትን ተቆጣጠር። ልቆጣጠርሽ መብት አለኝ። ትሰሚያለሽ? የቤቱን ኪራይ የሚከፍልልሽ ማን ሆነና ነው? በቀን ሶስቴ የምትቀያየሪው ልብስና ጫማ የሚገዛልሽ ማን ሆነና ነው? በየሱቁና በየጠጉር ሰሪዎችስ ቤት የምትገቢውና የምትወጪው በማን ገንዘብ ሆነና ነው? ያይበር አይደለም። ትሰሚያለሽ? የኔ ነው የኔ፣ ያንተ አይደለም። ታዲያ ማን ነው? ገንዘቡ እንደሆነ የዛች አሮጊት ሚስት ነው። ታውቀዋለህ፣ አውቀዋለሁ። ስለዚህ ያን የኔ ነው ብለህ ዝም ብለህ እንደው አትፎክርብኝ። ይልቅ ከቤት እንዳታስወጣ በጊዜ ብትሄድ ይሻላል አለችውና ወደ መኝታ ቤት ገባች። ተከትሏት ገባ። የመኝታ ቤቷም ግድግዳ ከልዩ ልዩ አቅጣጫ በተነሳችው ፎቶግራፎች ተሸፍኗል። ሉሊት ልብሷን ስታወልቅ የገድሉ አይኖች የሰውነቷን ቅርጽ ይቆጥሩ ጀመር። ሉሊት ልብሷን ስታወልቅ የገድሉ አይኖች የሰውነቷን ቅርጽ ይቆጥሩ ነበር። እሷ እንደሆነች ደንታ አልነበራትም። እንደ እውነቱ ከሆነ ወንዶች ፊት ልብሷን በምታወልቅበት ጊዜ እየጎመጁ በስቃይ ሲቃጠሉ ስታይ ልዩ ስሜት ይሰጣታል። ይሁን የምትፈልገው ገላ ግን ፍቅር የማይሰጥ ገላ ከስቃይ በስተቀር የምትል ትመስል ነበር። ገድሉ በዛብህ ያ ገላ ከሚሰጠው ስቃይ የበለጠ የሚፈልገው ነገር በዚህ ዓለም የለም። ልብሷን በምታወልቅበት ጊዜ የረጠቡት ከንፈሮቹ ተላቀቁ። ፊቱ አዲስ እንደተሳለ መጥረቢያ ያበራ ጀመር። ከንፈሮቹ ብቻ ሳይሆኑ ጎሪጥ አይኖቹም እንባ አቅረው ረጠቡ። እንባ ባቀረሩ አይኖቹ ብዥ ብዥ ብላ ስታየው ጣዖት የተመለከተ ይመስል ከተቀመጠበት ወንበር ላይ ተነስቶ እግሮቿ ስር ተንበረከከና ወደ ላይ ቀና ብሎ እያያት
ሉሊትዬ ውደጅኝ አላልኩሽም፣ ናቂኝ፣ አሰቃይኝ ነው ምልሽ። በአንቺ ገላ መሰቃየት ለኔ ገነት ነው። እኔም ብቻ አሰቃይ ነው ምልሽ። ያንቺ ቅዝቃዜ ለኔ መንግስተ ሰማያቴ ነው። ስትንቅኝና ስታዋርጅኝ ህሊናዬ ፋታ ታገኛለች
ሲላት ሉሊት በድል አድራጊነት ስሜት ናሏ ዞሮ እንደ ሰከረ ሰው ትወዛወዝ ነበር። የድል አድራጊነት መንፈሷ የሚያይልበት ወቅት ነው። ወንድ እግሯ ስር ተንበርክኮ ሲለምናት፣ ሲማለዳት፣ ሲያመልካት ከማየት የበለጠ ደስታ የሚሰጣት ነገር የለም። ፊቷን ጠቆር አድርጎ የለበሰችውን ቀይ ስስ የሌሊት ልብስ አጉልቶ የተራቆተውን ደረቷን ወለል አድርጎ የሚያሳየው የራስጌ መብራት ጠይም ጣዖት አስመስሏታል። ገድሉ እንደተንበረከከ
አሰቃይኝ፣ አዋርጅኝ፣ ለህሊናዬ ንስሐ የምትሰጪው አንቺ ነሽ ሉልዬ፣ አንቺ ነሽ
እያለ አቀፋት፣ ተጠጋት፣ አልራቀችውም። ልቧ በድል አድራጊነት ስሜት አብጦ በንቀት አይን ወደ ታች እየተመለከታቸው ቀዝቃዛ ሰውነት በንቀት ኃይል ወደ ታች እየተመለከተችው ቀዝቃዛ ሰውነቷን ትመግበው ጀመር። በገድሉ ምትክ አበራ እግሯ ስር ተንበርክኮ ወደ ላይ አንጋጦ ሲማለዳት እንደ ጣዖት ሲያመልካት ለአንድ አፍታ ታያት። የገድሉ ስለታም ድምፅ አድሮባት የነበረውን ትምክትና ኩራት አጠፋው።
ሉልዬ ከአንቺ ተለይቼ ልኖር እንደማልችል ታውቂ የለም? ከአሮጊት ሚስት ተለይተህ ልትኖር እንደማትችልም አውቃለሁ። አሁን ግን ለሁለታችሁም ስል ነው። አሁን ግን ለሁለታችንም ስል ነው። ገንዘቧ ያስፈልገናል። ገንዘብ አላት፣ ግን ከሷ ገንዘብ ካንቺ የማገኘው ስቃይ ይበልጥብኛል። ስታሰቃይኝ የማገኘው የህሊና እረፍት እንዳይለየኝ ማናቸውንም ነገር ከማድረግ አልቆጠብም። የተፈጠርሽው ለኔ ነው። አበራ ቀርቶ ማንም ከኔ ሊለይሽ አይችልም ከሞት በስተቀር።
አዲስ ወንድ አግኝታ ለማሰቃየት በኮበለለች ቁጥር ማንም ከኔ ሊለይሽ አይችልም ከሞት በስተቀር ይላት ነበር። ፉከራውና ዛቻው ይዞለት 3 ዓመት ሙሉ ሳትለየው ኖራለች።
ከገድሉ የምታመልጥበት መንገድ ጨርሶ አልነበራትም። አምልኮቱ ትምክቷ ነው። ውቃቢዋን ያረካል። ካሮጊት ሚስቱ ወስዶ እንደዋዛ የሚያፈስላት ገንዘብ ወጥመዷ ነው። ፍላጎቷን ሁሉ ያረካል። ግን ይህ ሁሉ ስልችቷታል። እጅ እጅ ብሏታል። መግቢያ ሳጥቷታል። ከሷ አምልጣ የምትገባበት ጉድጓድ ግን አልነበራትም። ልታመልጠው በሞከረች ቁጥር እሷን መልሶ እጅ ውስጥ የሚያገባበት ዘዴ አለው። ዘዴው ምን እንደሆነ አታውቅም። ብቻ የመጡላት ወንዶች ቶሎ ይሸሿታል፣ ተገና አይሆኗትም። የተስፋ ጭላንጭል ታያትና ቀዝቃዛ ፈገግቷ ሙቀትና ድምቀት አገኘም። ሆዱ ዝናብ እንዳረገዘ ጉም አጉረመረመ። የበላው ምግብና የጠጣው ቡና አልተስማማውም። የድሮ ገረዱ ከተሰናበተች ሳምንት አልፏታል። ለሱዛን ሮስ ሲል የገዛው ሬዲዮግራም አቧራ ለብሶ መልኩ ተለውጧል። ስለ ሱዛን ማሰብ ሲጀምር እናቱ ወይዘሮ ባፈና
አይ ዛሬስ መሞቴ ነው፣ ምንም ሰውነት የለኝም
እያሉ ሲጎተቱ ገቡ። ልጃቸውን ለማየት በመጡ ቁጥር ድቁስ በርበሬ፣ አዋዜና ድልህ፣ ቃሪያ፣ ምጥን ሽሮና ሽንኩርት በዘንቢል ሞልተው ሳይዙ አይመጡም። አዲሷን ገረድ ጠርተው ያመጡትን ሁሉ ከምክር ጋር አስረከቧት። ምንም መልስ ሳትሰጣቸው ዕቃውን ይዛ ወደ ጓዳ ገባች። እንደ ጥንቱ ቢሆንማ ተናግረው መልስ የማይሰጣቸው አልነበረም። ብቅ ባሉ ቁጥር ከመቀመጫው ተነስቶ ከቆመበት ፈቀቅ ብሎ ነጠላውን አንደግድጎ እጅ የማይነሳቸው አልነበረም። ነጠላውን አደግድጎ እጅ የማይነሳቸው አልነበረም። የተሽሞነሞነች ሰጋር በቅሎ ላይ ሊወጡ ሲሉ እርካቡን ለመያዝ የሚሽቀዳደሙና ነጠላውን ከትከሻው አውርዶ ለመጋረድ የሚጋፋው የሰው ቁጥር መጠን አልነበረውም። የጨዋ ልጅ እንደ ከብት በእግሩ የኳተነበት ዘመን ብለው ከንፈራቸውን መጠጡና ሰሞኑን አንተን እያስታወስኩ ሳለቅስ ነበር የከረምኩት አሉት። ለምን እማዬ?
ምኑ ቅጡ ልጅ ስንቱን ነገር እችላለሁ። አንተ እንደሆንክ የነገሩን አትሰማ፣ የመከሩን አትቀበል። ምኑ ቅጡ ቤተ ክርስቲያን ከመሄድ በየመጠጥ ቤቱ ዳንኪራ መርገጥ ይመርጣሉ። ጾም ጸሎት ረስተዋል። ፊታቸውን ወደ ገሃነም ጀርባቸውን ወደ ቤተ ክርስቲያን መልሰዋል። በደረቅ ሰበብ እርጥብ እንደሚነድ ሁሉ ጠፍተው ሊያጠፉን ነው እያሉ አባ ማናቸው ወንድሜ ሲናገሩ ሰምቼ አንጀቴ ሲንገበገብ ነው የከረመው። አይ ዘመን፣ የአባት ማተብ ጠንካራ ነበር እንኳ። ምነው ልጄ አሮጊቶች እንዲጦሩ ሕፃናቱ እንዲያድጉ ፊታችሁን ወደ አምላካችሁ ብትመልሱ ምን አለበት?
አበራ ከእናቱ ጋር ለመከራከር አልፈልግም። የተሰማውን ሳይገልጽላቸው አይ እማዬ በጉል ፍርሃት አትጨነቂ ብሎ ዝም አለ። አበራ የበላው ሽሮ ወጥ ነበር። ሽሮ ወጥ ይወዳል። ወይዘሮ ባፈና ቀርቦላቸው የነበረውን ምግብ እንደ ነገሩ ነካኩና እህል በእህል እንዴት ይበላል ብለው ተውት። ጥርሳቸውን ያዝ የሚያደርግ ነገር ካላገኙ ደስ አይላቸውም። የቀረበላቸውንም ቡና ቀምሰው መለሱት። ትኩስ ቡና አልነበረም። የሰው ቤት ምግብና ቡና ምንም ቢሆን አይጥማቸውም።
እፎይ ተክልዬ እንዴት ታደርገኝ
ካሉ በኋላ አበራን በእናት ዓይን ትኩር ብለው እየተመለከቱ
ይህ የመጣሁት ስላየሁት ህልም ልነግርህ ነበር
አሉት። ይህን ሁሉ መንገድ በጠራራ ፀሐይ?
ተክልዬ ግልጽ አድርገው ያሳዩኛል። እኔና አንተ ትልቅ ወንዝ ዳርቻ የቆምን ይመስለኛል። ወንዙን የሚያሻግረው ድልድይ ስላስፈራኝ እጄን ይዘህ ልታሻግረኝ ትመጣለህ። አጠገቤ ስደርስ ቀጤማ በጥሰህ ትሰጠኛለህ። ያችን ቀጤማ ይዤ ስመለከት ወደ እባብ ትለወጥብኛለች። ደንግጬ ብንን አልኩኝ።
ታዲያ ትርጉሙ ምንድን ነው እማዬ?
ህልም እንደፈቹ ነው ልጄ፣ ማለፊያ ህልም ነው። ወንዝ መቼም ህይወት ነው። ሳታሻግረኝ በመቅረት አይ ተክልዬ ያውቃሉ። ብቻ የቄጤማዋ ወደ እባብነት መለወጥም ተክልዬ ከክፉ ይሰውሩ ልጄ። እንደውም ብትጠነቀቅ አይከፋም። ባለፈው ሰሞን በህልሜ አባተና አልፍነሽ የሚበሉት እንጀራ ሻክቶ አይቼ ነበር። የፈራሁት ነገር ደርሶ ይኸውልህ ሊፋቱ ነው።
አበራ ደንግጦ ከተቀመጠበት ተወርውሮ ተነሳ። ያን ቀን ከቀትር በኋላ ወንድሙና አልፍነሽ ከአእምሮ ለአንድ አፍታ እንኳን ሊያወጣቸው አልቻለም ነበር። ምን ባደርግ ይሻለኛል በማለት ራሱን ደጋግሞ ሲጠይቀው አለ። መልስ አላገኝም። መልስ በማጣቱ ህሊናው ከመጠን በላይ ተጨንቋል። ከአንድ ሁለት ጊዜ ሱቅ በደረቴ ከአንድም ሁለት ጊዜ ሱቅ በደረቴ ለምንድነው ይህን ሰሞን ስራ እንደሚለቅ ሰው ጠረጴዛን የምታጸዳው ብላ ጠይቃው ነበር። በጠየቀችው ቁጥር እንዲያው ነው ብሎ ይመልስላት ነበር። አይምሮ በወንድሙና በእልፍነሽ ነገር ሲጉላላ፣ የአይምሮ ጓዳ ደግሞ ከ2 ወር ውስጥ የቀረውን ጊዜ እየቆጠረ ይዘጋጅ ነበር። አበራ ከቢሮ ወጣ እንዳለ ሶስቱ ስላሴዎች ማለትም ተሰማ ደጀኔ፣ ባልቻ ዋቆና በቀለ ሮባ ተያይዘው መጡ። አበራ የለም እንዴ ሲል ተሰማ ጠየቀ። እሱ ለራሱ ይህን ሰሞን የመንፈስ እረፍት አጥቷልና ብትተውት መልካም ነበር ብላ ሱቅ በደረቴ የሶስቱን ወሬ ስለማትወድ የሹራብ ስሯን ይዛ ወጣች። ባልቻ ለተሰማ ክብሪት ሲሰጠው ተሰማ ሲጃራ ጋበዘው። በቀለ በመስኮቱ መስታወት የከረባት አስተሳሰሩና የጠጉር አበጣጠሩን እያየ በመመጻደቅ ላይ ሳለ ወዲያው ባልቻ ተጠርቶ ሄደ። አንድ ፖሊስና ሶስት ሴቶች እሳት ጎርሰው ውጭ ይጠብቁት ነበር። እናቴ ትሙት አበራ ለምን የመንፈስ እረፍት እንዳጣ አውቃለሁ። ገድሉ በዛብህ አጫውቶኛል። አንድ ሉሊት ታደሰ የምትባል ልጅ ወዶ ነው አለ ተሰማ። ሉሊት ታደሰ ማን ናት? አላውቃትም። ገድሉ እንደነገረኝ ከሆነ ግን እፍ ያለች ሸርሙጣ ናት። በዚያ ላይ እልም ያለች ሌባ ናት። ወንድ ከሷ ጋር አድሮ ሳይዘረፍ አይሄድም። ሸርሙጣ የሆነችው ከገንዘብ እጦት ሳይሆን ወንድ ስለማትጠግብ ብቻ ነው ያለኝ። አበራም በጣም ስለሚወደው በጣም አዝኖ እንዳስጠነቀቀው ነግሮኝ ነበር። እንደኔ ያለው ወንድ ቢያጋጥማት ነው። ግን ማንን ነው ያልከው? አሁን ገድሉ ያበራ ጓደኛ ከሆነ አንተን ከመላክ እሱ ራሱ ለምን አይናገረውም? ከማለቱ ባልቻ ዋቆ እየሮጠ መጥቶ እንደው ስለ እግዚአብሔር ብላችሁ 30 ብር አበድሩኝ ብሎ ይወተውታቸው ጀመር። ፖሊስ በር ላይ ቆሞ ይጠብቀው ነበር። አበራ ሲመለስ ቢሮ በሲጃራ ጢስ ታፍኖ አገኘው። የቢሮ ጠረን እነማን እዚያ እንደነበሩ አፍ አውጥቶ ይናገራል። ባልቻ በጣም እንዳልቆየ እንኳን ለማወቅ አላቃተውም። የበቀለ ሮባ ሽቶ ግን ክፍሉን አዳርሶታል። የቢሮውን ጠረን እየጠላ ስለ ወንድሙና ስለ እልፍነሽ እያሰበ የጠረጴዛውን መሳቢያዎች አንድ በአንድ እየከፈተና እያጸዳ ጥቂት ከቆየ በኋላ ሉሊት ስልክ ደውላ መጥቶ እንዲወስዳት ስታዘው የእጅ ሰዓቱን ተመለከተ። የቀኑ መምሸት ፈጽሞ አልታወቀውም። ያለ ወትሮ ሰዓቷን አክብራ መንገድ ቆማ ጠበቀችው። ሳያስገርመው አልቀረም። በጣም ያስገረመው ግን ለመጀመሪያ ጊዜ በአገር ልብስ አጊጣ ማየቱ ነው። የልብሷ ንጣት ጠይም ፊቷን ፈገግ አድርጓታል። የሚያስጠላ ቅርጽ ይዞ ወደ ላይ የሚገለበጠው አፍንጫዋ ሰው ላይ ማሾፉ ባይታወቅም ትላልቅ ውብ አይኖቿና አጭር ፊቷ ሕይወት አግኝተዋል። ፊቷ ላይ የሚታየው ሕይወት በእርሱም ላይ ነፍስ ዘራበት። ቀዝቃዛው አየር የተቀባችውን ሽቶ እየወሰደ ይበትናል። እግረኞችም ሆኑ ባለመኪኖች ሳይመለከቷት አያልፉም። ሴቶች በግልምጫ እንደ ሽንኩርት ሳይልጧት አይኖቻቸውን አይሰብሩም። የተመለከታት ሰው ሁሉ ይሳለማታል። ከኋላዋ ውበቷን በሚያደንቁ ወንዶችና ሴቶች ከላይዋ በከዋክብትና በጨረቃ የታጀበች ወይንም የጣዖት ስዕል መስላለች። የመብራት ምሰሶ ስር በመቆሟ የኤሌክትሪክ ብርሃን በቀጥታ በላይዋ ላይ ይዘንባል። ከሰርግ ነው ወይስ ከስራ ነው የምትመጪው ብሎ ጠየቃት። የተርከፈከፈችውን ሽቶ ወደ ሳምባው እየሳበ ላወቀበት ኖሮ ዘወትር ሰርግ ነው አለችው። ድምጿ ልዩ የሙዚቃ ቃና አግኝቷል። ዛሬ ምን እንደነካሽ አላውቅም፣ ብቻ ልዩ ሆነሻል። ዛሬ ምን እንደነካሽ አላውቅም፣ ብቻ ልዩ ሆነሻል አላት። ባታይኝ ነው እንጂ ሁሌም ልዩ ነኝ ስትል እንደ በፊቱ አጭር መልስ ሰጠችው። አይምሯ እንኳን ልዩ ስለት አግኝቶ ነበር። እንደዚያ ሆኖ አይቷት ስለማያውቅ ግራ ገባው። ቢሆንም በመካከላቸው የነበረው ርቀት ገና መልኩን አልለወጠም። ጠጋ ብሎ ጉንጯን ለመሳም ያደረበትን ብርቱ ፍላጎት እንደምንም ታግሎ ተቆጣጠረና እመቤቱ ወዴት ለመሄድ እንደተነሳች አስቀድሞ እንደሚያውቅ ሹፌር ይዟት ወደ አውሮራ ቡና ቤት ከነፈ። እሷ ሳትጠይቀው በወሰዳት ቁጥር አንተ እኮ የልብ አውቃ ነህ ትለዋለች። እራቷ አንድ ቡና በወተትና ለስላሳ ኬክ ነው። የቡና ቤቱ ልጅ እነሱን ከመልመዱ የተነሳ የሚፈልጉትን ነገር መጠየቅ ከተወ ብዙ ጊዜ አልፎታል። ሌላው የልብ አውቃ ደግሞ ይኸውልህ ይሄ ነው ትለዋለች የቡና ቤቱ ልጅ። የልብ አውቃ ያልሆኑት ሕፃን ልጅ ወይንም ልጆች አንጠልጥለው ወይንም ቁስላቸውን ዱሻቸውን እያሳዩ የሚለምኑት ምስኪኖች ወይንም የያዝነውን ግብስብስ በትርፍ ካላራገፍንባችሁ እያሉ የሚተናነቁት ሱቅ በደረቴዎች እንዲሁም ማለዳ ጠዋት ታትመው የወጡት ክምር ጋዜጣዎች ካላጣራም ብለው የሚሽቀዳደሙት ጋዜጣ ሻጮችና ሎተሪ ቸርቻሪዎች ነበሩ።
ስለ ሙሉ አካላት፣ ስለ ሙሉ አካላት፣ ስለ ሙሉ አካላት፣ ስለ ሙሉ አካላት እባካችሁ እስኪ የቻላችሁትን
ሲል አንዱ ምስኪን የእጁንና የፊቱን ቁስል እያሳየ ለመነው። እግዜር ይስጥህ። ሉሊት የለማኙን ቁስል በማየቷ ቡና በወተት ለመጠጣት አልቻለችም። የተጎነጨችውም ልውጣ ልግባ እያለ ተናነቀ።
ምን እግዜር ይስጥህ ትለኛለህ የኔ አበባ፣ ነስቶኝ እያየ
አሉ።
ቢሰጠኝማ መቼ የሱ ፊት እንደ እሳት ይጠብሰኝ ነበር
ብሎት ወደ ሌላ መኪና ለሌላ ልመና ሊያልፍ ሲል አበራ 5 ሳንቲም አውጥቶ ሰጠው። ኃይለማርያም አንድ ቀን ለአንድ ለማኝ 5 ሳንቲም ከሰጠ በኋላ ለለመነ ሁሉ 5 ሳንቲም ከሰጡ በቀን 500 ብር አይበቃም፣ ዓይን እያየና ጆሮ እየሰማ ልበ ደንዳና መሆን ያሻል ሲል የተናገረው ትዝ አለው።
ስቃይ ነው አበሳ። ይህን እያዩ እንዴት ለመኖር ይቻላል? ቁስላቸውንና ዱሻቸውን እያሳዩ ሲለምኑ በማዘን ፈንታ ያቅለሸልሸኛል፣ ያመኛል። እየሸፈኑ ቢለምኑ ምን አለበት?
አለች ሉሊት እየተበሳጨች። እንደ ህሊናችን ቁስል ማለት አላት በድንገት አበራ። ምን ማለቱ እንደሆነ አልገባትም። እንዲያብራራላትም አልጠየቀችውም። አበራ ግን እነተሰማ ደጀኔ ባሉበት አንድ ቀን ቢሮ ውስጥ የተናገረውን ነበር የሚያስበው። ግሳት ግሳት ብቻ፣ የፓስታ ግሳት፣ የማኪያቶ ግሳት፣ የህሊና ቁስል፣ የተሸነፈ የህሊና ቁስል።
ለምንድን ነው እንዲያተኩር የምታስበው አበራ?
አለችው በድንገት።
ምንም።
የሙዚቃ ለዛ ባለው ድምጿ ስሙን ስትጠራ በመስማቱ ደስ አለው። እስቲ ደግመሽ ስሜን ጥሪኝ ሊላት አሰበና ወኔው ስለከዳው ዝም ማለቱን መረጠ።
ለምን ዝምታ ታበዛለህ?
አንቺ ለምን ኩራት ታበዣለሽ? አላት በድንገት።
አንተ ነህ እንጂ የምትኮራው። በዝምታ ባህር ውስጥ ሰው የምታሰምጠው አንተ ነህ። የኩራት ብዛት አንድ ቀን እንኳን ቤቴን ላሳይሽ ብለኝ አታውቅም። ወይስ ቤት የለህም?
አበራ ጆሮውን ለማመን አልቻለም። ሉሊት መሆኗን ተጠራጥሮ ትኩር ብሎ ለአንድ አፍታ ተመለከታት። ከዚህ ቀደም ብሎ የሚያውቃት ሉሊት አልመሰለችውም ነበር። አይኑን ሸሽታ ፊቷን ዞር አደረገች። ቀዝቃዛ ወይም ጣዖት መስላ አልታየችውም። ረዥም አንገቷን በትኩስ ከንፈሮቹ መዳሰስ ቢያሰኘውም ቅሉ ወኔው እንደገና ከዳው። ግን ጊዜውን አላጠፋም። ወደ ቤቱ ይዟት ከነፈ። ወደ ቤቱ ይዟት ሲበር በሐሳቡ አልጋ ውስጥ ገብተው ሲጫወቱ፣ ሲስማት ስትስመው፣ ሲያቅፋት ስታቅፈው፣ ገላው የእሷን ገላ ጠረን ወስዶ በደስታ ሲረካ ይታየው ስለነበር ሲኔማ አድዋ አጠገብ ያለውን ቀይ መብራት ጥሶ ሲያልፍ ፖሊስ እየተከታተለ ፊሽካ ሲነፋበት ጨርሶ አልሰማም። የልቡን ትርታ ብቻ ነበር የሚያደምጠው። የሰውነቱ ትኩሳት ነበር የሚሰማው። በፍላጎቱ እሳት ይነድ ነበር። የደረቁትን ከንፈሮቹን በምላሱ እየላሰ ሊያርሳቸው አልቻለም። የውሃ ጥም አቃጠለው። ቤት እንደደረሱ ቁጭ በይ ሳይላት ጭላጭ ውስኪ እንዳለ ፍለጋ ሮጠ። እሷም ትፈልግ እንደሆነ የጠየቃት ለራሱ አንዴ ከተጎነጨ በኋላ ነበር። ምንም አልፈለገችም። ቤቱን በአይኖቿ ታማትር ነበር።
ሚስት ለማግባት አስበሃል መሰለኝ።
እንዴት ሊመስልሽ ቻለ?
የቤትን ድርጅት አይቼ ነው።
የተሟላ ቤት ያለው ሁሉ ለማግባት አስቧል ማለት ነው እንዴ? አላት። ቀዝቃዛ ፈገግታዋን አሳየችው። ሳይታወቀው ብብቱና ግንባሩ በላብ ረጠቡ። እንግዳ ቤቱን ያጥለቀለቀው ብርሃን አጋልጦ ስለሰጠው አስጠላው። እጁ እንዳይንቀጠቀጥ ብርጭቆውን ጠበቅ አድርጎ ያዘው። ሳምባውን እያቃጠለው የሚወርደው ውስኪ ሊያዝናናው አልቻለም። ሲጃራ ለማቀጣጠል አውጥቶ መለሰው። አይኑን የጋረደው ናላውን ያዞረውና ብርክ ያስያዘው የእሷ ሱስ ብቻ ነው። ግን ፈራት፣ በጣም ፈራት። ሴት ሲፈራ በሕይወቱ የመጀመሪያ ጊዜው ነው። እዚያ ቤት በአንድ ቀን ሁለት ሶስት ሴት እንዳላመላለሰ ሁሉ በአንድ እጁ የውስኪውን ብርጭቆ ጨብጦ የሌላ እጁን ጥፍር በጥርሱ እየከረከመ አፉ እንደተለጎመ ሰው በምልክት ወደ መኝታ ቤቱ መራት ሊያስጎበኛት።
ሴት ቤት ጋብዘ መኝታ ቤቴን ላስጎብኝሽ ማለት ያረጀ ዘዴ አይመስልህም?
አለችው እየሳቀችበትና ከተቀመጠችበት እየተነሳች። ደንግጦ ቆም አለ። ቢሆንም አልቀረችም፣ ተከተለችው። እንደ ማስጎብኘት ሂዶ አልጋው ጫፍ ላይ ቁጭ አለ። ከውጪ በበሩ የሚገባው ቅዝቃዜ አየር የተቀባውን ሽቶ ከውጪ በበሩ የሚገባው ቀዝቃዛ አየር የተቀባችውን ሽቶ እየወሰደ መኝታ ቤት ውስጥ ያሰራጨዋል። ብርድ ጀርባዋን መቷት ስላስነጠሳት በሩን መለስ አደረገችና ከቦርሳዋ ውስጥ መሀረብ አውጥታ ሰው ላይ የሚያሾፈውን ትንሽ አፍንጫዋን እየጠራረገች በቁም ሳጥን መስታወት ጠይም ፊቷን የብር እንክብል የሚመስሉት አይኖቿን እያየች የጣዖትነት ስሜቷ በመምጣት ላይ ሳለ አበራ ምትሃት እንደያዘው ሰው በጭፍኑ እየተሳበ እየተጎተተ እያደባ መጥቶ እንደ እሳት በሚነድ ከንፈር ማጅራቷን በሰመመን ይስም ጀመር። አልጋው ጫፍ ላይ ቁጭ ብሎ እንደ አገዳ ቀጥ ብለው የወጡትን እግሮቿን ሳይወዱ የሚያናግረውን ዳሌዋን እያየ ልሂድ ልቅር እያለ ከራሱ ጋር ብዙ ተሟግቷል። መመለሻ አልነበረውም። ፊት ለፊት ዞራ ጡቶቿ እንደ ሌባ ጣት እየጠቆሙት ከንፈሯን አላቃ ሰጠችው። የጽጌረዳ እምቡጥ የሚመስለው ከንፈሯን ፈልቅቆ የትንፋሿን መዓዛ የከንፈሯን ማር እንደ ንብ ቀሰመ። እንደ ረመጥ የሚፋጁትን ከንፈሮቹን ከከንፈሮቿ ላይ ሳያነሳ፣ የጋለውን ሰውነቱን ከሰውነቷ ሳያርቅ፣ እቅፉን ሳያላላ፣ በመካከላቸው የተፈጠረውን የምትሃት ኃይል ሳይቀንስ የትንፋሿን ሽቶ እየጠጣ ከሰላም ሰገነት ላይ አብሯት ወደቀ። አድሮበት የነበረው ፍርሃት ሄደለት እንደተቀበለችው በማወቁ በአንድ በኩል ሲዝናና፣ በሌላ በኩል ደግሞ ባሳየው ድርጊት ትታዘብ ይሆን በማለት አፈረ። ቢሆንም ቢሆንም የኮራው ዳሌዋና እንደ ሌባ ጣት ሰው የሚጠቁሙት ጡቶቿ የትዝብቱን ጉዳይ አስረስቶት ፍላጎቱን ከመጠን በላይ ቀሰቀሱበት። አይኖቹ የገላዋን ውበት እየተመገቡ ከአንዱ የሰውነቷ ቅርጽ ወደ ሌላው እንደ ፌንጣ ይንጠራራሉ። ሳይታወቀው አመለካት፣ እንደ ጣዖት ሰገደላት። ገላው ገላዋን ሲነካ ተፈጥሮ ትርጉሟን ለውጣ ስሜት ሆነች። ሁሉ ነገሯ ስልት ብቻ ሆነ። ውጭ የሚነፍሰው ነፋስ በመካከላቸው የተፈጠረውን ስልት አስተጋባም። አበራ ያረገዘውን ስሜት ሁሉ አራግፎ ስለሰጣት ከድካም የተነሳ ከባድ እንቅልፍ ወስዶት ነበር። ሌሊቱ ስለገሰገሰ ሉሊት ከእንቅልፍ ቀሰቀሰችው። ሌላ ስሜት አርግዞ በፍላጎት ግሎ ነቃ። ብብቷ ውስጥ ገብቶ ሳማት። ትከሻዋን፣ አንገቷን፣ ጉንጯን፣ አፍንጫዋን፣ ከንፈሯን አንድ ባንድ ተራ በተራ ሳማቸው። በትኩስ ስሜት ተይዞ ይቃትት ጀመር።
በቀላሉ ስላገኘኸኝ ጠላኸኝ ወይስ ወደድከኝ?
አለችው። መች በቀላል ሆነና ይችን ሰዓት ብዙ ጊዜ ተመኝቻታለሁ አላት።
እኔም ብዙ ሌሊት ናፍቄያለሁ። ግን እኔ ሴቷ ቤት ውሰደኝ ብዬ በልመና በመምጣቴ ይገርመኛል። ሁለተኛ ግን አይለምደኝም። አንተው ትመጣታለህ።
በአራት እግሬ ነው ያው አላትና በሰመመን ይስማት ጀመር። ያበጠውን ኩሩ ዳሌዋን የተጋጠሙትን ጭኖቿን በጋለ እጁ ደባብስ ጀመር።
አይ እንግዲህ ይበቃል፣ መሽቷል። እናንተ ወንዶች ፊት ከሰጧችሁ ሴቶችን አሻንጉሊት ለማድረግ ነው የምትፈልጉት
ብላው ለመነሳት ስትሞክር በግድ ይተናነቃት ጀመር።
እንግዲህ እንስሳት ትሁን
ስትል በቁጣ ተናገረችውና ገፍትራው ተነሳች። አበራ የእፍረት ቡልኮውን ተከናንቦ በጀርባው ተንጋሎ አልጋው ላይ ብቻውን ቀረ። ልብሷን ለባብሳ የተንጨፈረረውን ጠጉሯን ካስተካከለች በኋላ
ይልቅ ተነስ፣ የምነግርህ ጉዳይ አለኝ
አለችው። ታዛዥ ነኝ ብሎ ተነሳ። አይምሮውን እየጨመቀ ስሜቷን በማይጎዳ መንገድ ጋብቻው አንዳንድ ብርጭቆ የአምቦ ውሃ ጨለጡ። ቅዝቃዜው ገርበብ አደረጋቸው። የአበራ ላብ ግንባሩ ላይ መርጋት ከጀመረ ቆይቷል። ከላቡ ጋር ተዋህዶ ገላው ላይ የቀረው የሉሊት ሽቶ ልዩ መውደድ አሳደረበት። ሉሊት የአበራን ፊት ትኩር ብላ እየተመለከተች ስታጠናው ነበር። አንድ ሐሳብ አይምሮ ውስጥ እንደሚገላበጥ ፊቷ ይናገራል። ከራሷ ጋር ሙግት ይዛለች። አበራ ሳያውቅባት አልቀረም። ታዲያ እነግርሃለሁ ያልሽን ጉዳይ ምንድን ነው አላት።
ብንጋባ ምን ይመስላል
ስትል ያልታሰበ ጥያቄ ያቀረበችለት። የሉሊት አጭር ጥያቄ እንቅ ያደረገው ይመስል ድንገት ዝምታ ቤቱን ባንድ አፍታ ዋጠው። አበራም የዝምታዋ አዘቅት ውስጥ ገብቶ ሰመጠ። ግን የሚያስበውን ለይቶ ለማወቅ አልቻለም።
ምን ነው ዝም አልክ?
ማለቴ እንዴት ሊሆን ይችላል ይሄ?
አንሳለሁ እንዴ?
እንደሱ ማለቴ አይደለም።
ወይስ ልጃገረድ ባለመሆኔ ነው?
አይኖቿም ባቀረሩ፣ የደም ስሮቿ እንደ ሽምጥ አጥር ተገተሩ። የግንባሯ ቆዳ ተሸበሸበ። የታችኛውን ከንፈሯን እየነከሰች ልታደማው ደርሳለች። ጥርሶቿን አፏጨች። በአንድ አፍታ የቆሰለ የዱር አውሬ መሰለች። ጣር በተሞላበት ድምፅ
ልጃገረድ ባለመሆኔ ነው እንጂ እናንተ አረመኔዎች ደም ካላፈሰሳችሁ መቼ ይሆንላችኋል?
አለችው። እምባዋ እንደ በጋ ዝናብ በወፍራሙ እየተንጠባጠበ ይወርድ ጀመር። ለሱ አይደለም እንዴት ሊሆን ይችላል ያልኩት ገና በቅጡ አልተዋወቅንም ለማለት ነው። ጋብቻ ጸጸትና ሐዘንን ማስከተል የለበትም። በኋላ ላስቀይምሽ አልፈልግም። ይህ አንዱ ምክንያት ሊሆን ይችላል። ሌላው ደግሞ በቅርብ ጊዜ ውስጥ ስራዬን ለመልቀቅና ያለኝን ዝንባሌ ለመከተል አስቤያለሁ።
ይህን ለማድረግ ብዙ ዘመን ስለሚፈጅብኝ እንኳን ሚስትና ራሴንም ችዬ ለማስተዳደር ይቸግረኝ ይሆናል በሚል ነው። ለመሆኑ ያለ ዝንባሌ ምንድን ነው? ብላ እንባዋን እየጠራረገች ጠየቀችው። የሳሊ ዝንባሌ ነው። በስተርጅና ምንም ቢሆን እድሜ የተፈጥሮን ዝንባሌ አፍኖ ሊያስቀረው አይችልም። ቀብሬ ላስቀረ ቢሉትም ራሱ በገዛ እጁ ውስጥ ከውስጥ ገንፍሎ ለመውጣት ስለሚታገል ያንቀዠቅዣል፣ ቀዥቃዣ ያደርጋል፣ ረፍትና ዓላማ ያሳጣል፣ ፋታ አይሰጥም። ይህን ስል ለማለት የፈለግኩት በዓለም ላይ ቦታውን መድረሻውንና ማንነቱን ገና ያላወቀ ሰው ማግባት ትርፉ ጸጸት፣ ሐዘንና ብስጭት ይሆናል ለማለት ነው
ሲል በግልጽ አንደበት ሊያስረዳት ሞከረ። አእምሯን እየጨመቀ ስሜቷን በማይጎዳ መንገድ ጋብቻውን ሊሆን ለምን እንደማይችል ሊያስረዳት በሚሞክርበት ጊዜ እሷ እንደሆነች ጆሮዋ ቢያደምጠውም ቅሉ በሐሳቧ ሩቅ ደርሳ ነበር። ያን ጊዜ ሁሉ ከገድሉ በዛብህ የምታመልጥበትን መንገድ ነበር የምታሰላስለው። ያለኝ እድል አበራ ብቻ ነው በማለት በሐሳቧ ቆረጠች።
ሳሊ ደስ ይለኛል። ለሞዴል እንደሆነ እኔ ያለሁልህ። አንተ በምትማርበት ጊዜ ደግሞ እኔ እየሰራው ያለ ችግር ልንኖር እንችላለን። 400 ብር አይበቃን
ብላ ትንሽ ቆየችና ፈገግታ በተሞላበት ፊት
ለመታወቁ እንደሆነ እንደ ሀገራችን ባህል እያደርን እንተዋወቃለን። ምሳሌነቱ የወንድ ፈንታ ነው። ከዚህ የበለጠ ደግሞ እንዴት ልታውቀኝ ትችላለህ? አንድ ሴት ከራሷ የበለጠ ምን ልትሰጥ ትችላለች? ወይስ ፍቅር ካለቀ በኋላ ስለ ጋብቻ እናስብ ማለት ነው?
አለችው ሁኔታውን እያጤነች። አበራም በተራው እሷ የምትለውን በጆሮ እያዳመጠ በልቡ የእልፍነሽን እንባና ምሬት፣ የወንድሙን ሐዘንና ብስጭት፣ የእናቱን ዕድሜና ጉጉት ያስብ ነበር። ኃይለማርያም ላይ ሸክም ሆኜ ከመኖር እሱን ከማስቸገር ግን ኃይለማርያም ይህን ሲሰማስ ምን ይለኝ ይሆን? ለመሆኑ ሉሊት ከሰማይ የተላከችልኝ ስጦታ ናት ወይስ የሰይጣን ተንኮል?
ታዲያስ ምን ታስባለህ?
አለችው በዚህ ሐሳብ ውስጥ እያለ ከእንቅልፉ እንደባነነ ሰው ደነበረና በእውነቱ የማስበውን አላውቅም፣ ሁሉም ነገር ለጊዜው ተወናብዶብኛል አላት። ከባድ ዝናብ ያረገዘው የሐምሌ ሰማይ አጣዳፊ ምጥ ይዞት በጣር ያጉረመርማል። አዲስ አበባ ጥቁር የጉም ብርድ ልብስ ለብሳለች። በጥፊ የሚማታ ቀዝቃዛ ስለታም ንፋስ እያፏጨ የሽምጥ ክንፍ አውጥቶ ይበራል። ዛፎችና ቅጠሎች የዛር ዳንኪራ እየረገጡ ይወዛወዛሉ። ጠብ ያለ በዳቦ እያለ ሲፎክር ከመጣው አህያ ከማይችለው ዝናብ ለማምለጥ እግረኞች ወደየቤታቸው ወይም መጠለያ ካለው ሱቅ ለመጠጋት ይሮጣሉ። ወፎች ጫጫታቸውን እልልታቸውን ትተው ወደ ጎጇቸው ይበራሉ። ሁሉም ወደ ሰማይ እያየ ሲሮጥ ሽብር የመጣ ይመስል ነበር። ያለ ርህራሄ በጥፊ የሚማታው ንፋስ አቧራ አንስቶ ሰው ዓይን ውስጥ እየሞጀረ የሴቶችን ቀሚስ ወደ ላይ እየገለበና ዣንጥላቸውን ከእጃቸው ለመንጠቅ እየታገለ መንገደኞችን ይተናኮላል። ንፋሱ ከራሱ ላይ የነጠቀውን ባርኔጣ የሚያባርር አንድ መላጣ ሰው አይቶ አበራ ፈገግ አለ። ከታች የሚመጣ አንድ ሰው ባርኔጣውን ባይዝለት ኖሮ ሰውየው መቆሚያ አልነበረውም። የነፋሱን ተንኮልና ኃይል፣ የሰማዩን ጥቁረትና ጣር፣ መብረቁ ሰማዩን እንደ ዶሮ ፍልጥ ሲተረክከውና ንፋሱ ዛፎቹን የዛር ዳንኪራ ሲያስረግጣቸው የሴቶቹ ቀሚስ ተገልቦ ዣንጥላው ከነፋሱ ጋር ልብረር ሲል መላጣው ሰው ቁልቁል እየሮጠ ባርኔጣውን ሲያባርር ይህንንና ይህን ሁሉ አበራ ቤቱ በረንዳ ላይ ቆሞ እየተመለከተ በአእምሮ ሰሌዳ ቀረጻቸው። ካፊያው መሬቱን ማራስ ስለጀመረ ትኩስ የአፈር ሽታ አፍንጫውን ወጋው። በረዥሙ ተንፍሶ የአፈሩን መዓዛ በደስታ ወደ ውስጥ ሳበው። ቡናማ አፈር፣ ጣሪያ የያዘው ጥቁር ሰማይ፣ የማይታይ የነፋስ ሽውታ፣ ምን አይነት ውበት፣ ምን አይነት የተፈጥሮ ስልተ ዳንኪራ! አፈሩ በካፊያ ሽቶ ርሶ አየሩን ያውዳል፣ ይጣራል። ተፈጥሮ ተፈጥሮን ሲያረካ ግን ለምን ሳር ቅጠሎቹ አንገታቸውን ደፍተው በሐዘን የሚተክዙት ለምን ይሆን? እንባ ይወርዳቸዋል። የውጭው በር ከመጠን በላይ ተንኳኳ። ማን እንደመጣ ያውቃል። አበራ ወንድሙን ሲጠባበቅ ነበር የቆየው። አቶ አባተ ገብተው የዝናቡን ካፊያ ከጠጉራቸውና ከቅንድባቸው ላይ በቆሸሸች ነጭ ማረባቸው ጠራርጎ ሲያበቁ እንግዳ ቤቱን በጎሪጥ አይኖቻቸው ዙሪያ ጎበኙና ወደ አበራ መለስ ብለው ሉሊት የለችም እንዴ አሉና ፈገግ ብለው ጠየቁት። እንግዳ ቤቱ የሴት ጠረን ይዟል። ያለ ቦታው የተቀመጠ ዕቃ አይታይም። የወለሉ ሳንቃ እንደ መስታወት ይበራል። ቤቱ ሁሉ ደመቅ ደመቅ ብሏል። ሕይወት አግኝቷል። አይን የሚስበው እንደ ፈርጥ ከሚንቦገቦግ ትልቅ የአበባ ማስቀመጫ ውስጥ ተንጠራርቶ ወጥቶ በየአቅጣጫው ዘንፈል በማለት ፈክቶ የሚታየው ለጋ የጽጌረዳ አበባ ነው።
ጠጉር ሰሪ ቤት ሄዳለች
አለ አበራ።
የእናቴ ልጅ ሴት ያለችበት ቤት ምንም ቢሆን ሕይወት አለው። ልጆች እየተሯሯጡ ቢንጫጩበት ደግሞ ከዚህ የበለጠ ምንኛ በደመቀ። ግን በአባት አጥንት በመካነ መቃብራቸውና በሚወዱት ታቦት ስም የምለምንህ ይህ መከላከያ የምትሉትን ነገር ሐሳብ ውስጥ እንዳይገባ ነው። እግዚአብሔርን ፈቃድ ስለሚጻረር የክርስቲያን ልጅ እንዲህ ያለውን የአረመኔ ተግባር መፈጸም የለበትም። የእናቴ ልጅ ተስፋ አታስቆርጠኝ።
አበራ የወንድሙን ፊት ለአንድ አፍታ ሰረቅ አድርጎ ተመለከተ። የተመለከተው ነገር አስገርመው። በእነዚያ በደካከሙት ጎሪጥ አይኖች ውስጥ የተስፋ ጭላንጭል ይታያሉ። በእድሜ ማረሻ ተሸርሽሮ ጠቁሮና ተጎሳቁሎ የነበረው ፊት አዲስ የሕይወት ወዝ አግኝቷል። የእልፍነሽን ፈገግታ እንደ መስከረም ጮራ ክብ ፊቷ ላይ ከመጫወቱም ሌላ የልጅነት ሰውነቷ እንደ ጥቅምት ቡቃያ ማሸት ጀምሯል። ከ2 ሳምንት በፊት የነገረችውን አስታወሰ።